ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዩቱብ ተከታታዮች ወንድሞቼና እህቶቼ ሁላችሁንም ሰላም ብያለሁ። እንደምን አመሻችሁ፣ እንደምን አደራችሁ እላለሁ። ሁላችሁንም ሰላም ብያለሁ። ዛሬ አንድ ጉዳይ ለእናንተ ማስተላለፍ እፈልጋለሁ። ይህንን ነገር ከማስተላለፍ በፊት ምናልባት ለዚህ ዩቱብ አዲስ ከሆናችሁ subscribe እንድታደርጉ እንዲሁም የደውሏን ምልክት መጫን፣ ቪዲዮዎች በቀጥታ እናንተ እንዲደርሳችሁ አድርጉ። ቪዲዮውን ከተመለከታችሁ በኋላ የተመቻችሁን ያልተመቻችሁን comment ላይ በሀሳባችሁን በመግለጽ እንዲሁም like እንዲሁም dislike በማድረግ የተለያየ ነገር በማድረግ feedback እንድታስተላልፉልኝ እፈልጋለሁ። ዛሬ ላስተላልፍላችሁ የፈለግኩት ነገር ምንድን ነው? መከላከያ ያወጣው መግለጫ አለ። ይህ መግለጫ በጣም አስፈላጊ ጉዳይ ነው። ብዙዎቻችን ይህንን መግለጫ ባለማወቃችን ባለመስማታችን የተነሳ ዛሬም ድረስ መከላከያ ያወጣውን መግለጫ ወይም ወንጀል ነው ብሎ ያሰበውን ነገር እየተገበርን ያለን ሰዎች አለን። በተለይ ከመከላከያ ጉዳይ ጋር የራቅን ሰዎች ማለት ነው። የምናየው ነገር የራሳችንን ፍላጎት የምናራምድ ብቻ ግን ምኑ ነገር ሳናስተውል በውሸት የምንበጠረቅ ሰዎች ካለን ከዚህ ነገር ላይ መታቀብ እንዳለብን ነው መከላከያ ያወጣው መግለጫ ማለት ነው። ስለዚህ መከላከያ ያወጣውን መግለጫ በመተግበር እኛንም ሀገራችንም ከችግር መታቀብ እንችላለን ማለት ነው ኢንሻአላህ በአላህ ፍቃድ። መከላከያ ያወጣው መግለጫ ሶስት ነገሮችን እንኳን ብናነሳ በጣም ወሳኝና ዋነኛ ጉዳዮች ናቸው። አንደኛ መከላከያ ያላደረገውን ነገር፣ ያልተገበረውን ነገር፣ ያልፈጸመውን ነገር ወይም መከላከያ ላይ ያልደረሰውን ነገር ዝም ብሎ ለ social media ብሎ ማለትም ለ like ለ comment ወይም ደግሞ subscribe ለማግኘት ብሎ ዝም ብሎ በተለያየ social media ላይ በጽሁፍም ሆነ በቪዲዮ የተለያየ ነገር የሚ post ሰዎች እባካችሁ ከዚህ ነገር ላይ ታቀቡ፣ ይሄንን ነገር ማድረግ ክልክል ነው ብሏል። ይሄንን ነገር የሚያደርግ ሰው ደግሞ ካጋጠማችሁ፣ እኛም social media ስለምንጠቀም ካጋጠማችሁ ያንን ሰው እባክህ ይሄ የሀገር ጉዳይ ነውና አንሳው በሉት። ማንሳት የማይችል ከሆነ ለእኛ ጠቁሙን፣ እኛ ተገቢውን የሆነ እርምጃ እንሰጣለን እያሉ ነው። ይህ አንደኛው ነው ማለት ነው። እዚህ ጋር ብናየው ነገር ግልጽ ነው። ምሳሌ መከላከያ ያልዘመተውን ነገር ዘምቷል ተብሎ የሚወራ ከሆነ፣ ፌስቡክ ላይ የሚለጠፍ ከሆነ፣ መከላከያ ቤቱ ተቀምጦ ማለትም እዛው የራሳቸው ካምፓቸው ውስጥ ተቀምጦ ሳለ ከዚህ ካምፕ ወጥቶ ወደ ሌላ ካምፕ ሂዷል ብሎ መናገር ወንጀል ነው። ሲጀመር የመከላከያ ጉዳይ አደባባይ ላይ ያለምንም proof የሆነ ነገር ወይም ደግሞ ያለምንም የሆነ information ደረጃ መግለጫ ያልተሰጠበት እውቅና ያልተሰጠበት ንግግር መናገር ስለ መከላከያ ያስቀጣል። እንኳን ሌላ ይቅርና ትናንሽ ነገሮች ራሱ ተቋምን እኮ እንደዛ መናገር ክልክል ነው። መከላከያ በጣም ከባድ ነገር ነው። የሀገርን ሉዓላዊነት የሚያስጠብቅ ኃይል ተቋም ዝም ብሎ በቀዳዳነት የሚነገርለት ጉዳይ አይደለም ማለት ነው። ስለዚህ እውቅና ያልተሰጠው መግለጫ አይደለው በመንግስት አካል ያልተነገረለትን ነገር ዝም ብለን ፈጥረን የምንናገር ከሆነ ሀገርንም ራሳችንን የሚጎዳና መከላከያ ይሄንን ነገር እንድንታቀብ ነው የተናገረው ማለት ነው። በመረጃ ከሆነ ችግር የለውም ማለት ራሳቸው ያስተላለፉትን ነገር ከሆነ ብናስተላለፈውም ችግር የለም። ምክንያቱም ራሳቸው ናቸው ያስተላለፉት። ይሄ ነገር ለህብረተሰቡ ጋር እንዲደርስ ተደርጎ ከተነገረ ማዳረስም ጥሩ ነው፣ ተፈላጊም ጉዳይ ስለሆነ ማለት ነው። እነሱ ግን ያላስተላለፉትን ነገር እንዳስተላለፉ አድርጎ ዝም ብሎ መዘበራረቅ መናገር ሀገርንም እኛንንም ይጎዳልና ከዚህ ነገር ላይ መታቀብ ይኖርብናል። ይህንን ነገር የሚያደርጉ ሰዎች በ comment ላይ ካገኛችሁ እባካችሁ ይሄን ነገር ምንም ነገር እውነት ያልተረጋገጠ ነገር ስለሆነ ይሄንን ነገር አንሳው በሉት። ማይሆን ከሆነ ግን እምቢ የሚል ከሆነ አሻፈረኝ የሚል ከሆነ ለእኛ ጠቁምን ብለዋልና እናንተም ከመጠቆም ወደኋላ አትበሉ፣ የፖስተውም ደግሞ ከማንሳት ወደኋላ አይበልላለሁ። ሁለተኛው ደግሞ አሁን የደረስንበት ደረጃ የምናውቀው ነገር አለ። ምንድነው እሱ? ሀገራችን ጦርነት ወቅት ላይ ነው ያለችው፣ ችግር ላይ ነው ያለችበት። በዚህ ጦርነት ወቅት ላይ በሱዳን በኩልም ታያላችሁ፣ ግብፅም አለ፣ እዚህ ጋር ጁንታው አለ። በተለያየ ደረጃ ተደራጅቶ ሀገራችንን ለመበታተን የተነሱበት ሁኔታ ላይ ምንድነው ያለው መከላከያ? እኛ ወደ አንድ ቦታ ስንንቀሳቀስ ያንን ነገር አደባባይ ላይ አትናገሩ ነው ያለው። እውነት ነው፣ ሚስጥራዊ ነገር ስለሆነ በተለይ መሳሪያ ይዞ ሲንቀሳቀስ የሄደው የያዘውን መሳሪያ ፎቶ እያነሳቸው መከላከያ የዚህን ያህል መሳሪያ ይዞ ከዚህ ቦታ ወደዚህ ቦታ ሂዷል ማለት ክልክል አድርጓል። መነገርም የለበት፣ በሚስጥር መያዝ ነው ያለበት። ይህንን ነገር ሲናገር ይህንን ነገር ሲ post የተያዘ ሰው የተነገረ እባክህ አንሳ በሉት። አይ እምቢ የሚል ከሆነ ለእኛ ጠቁሙን ያሉት። በሆንም መሆንም ያለበት እንደዛ ነው። በተለይ መከላከያ አስቡት እስኪ ከአንድ አቅጣጫ ወደ አንድ አቅጣጫ ሲሄድ መሳሪያ ይዞ ነው የሚሄደው። የያዘው መሳሪያ እዛ አካባቢ ላይ የሚፈለግበት እንትን እንዲያደርስ ነው፣ የሚፈለገውን ነገር ለመከላከል ነው፣ እዛ ጋር ህግ ለማስከበር ነው የሚሄደው። ግን መሳሪያው ካሁኑ ከተነገረ ሰው ከዛ ቦታ ላይ ሊሸሽ ይችላል። ሁለተኛ ሰው ቆርጦ ጠላት ቆርጦ ያንን መሳሪያ ሊያጠፋው ሊዘርፈው ይችላል።
ስለዚህ መሳሪያ እዞ ሲንቀሳቀሱ መከላከያ ቢቻል ፎቶ አለማንሳት፣ ካነሳ ነው እንኳን ማስቀመጥ ነው እንጂ ያለብን social media ላይ ይህንን ነገር መለጠፍ እንደሌለብን ነው የተናገሩት። ይህንን ነገር ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላው ደግሞ ለስብርባሪ ሳንቲም ብላችሁ ያለው ያናገረው YouTuber ኦች አሉ። YouTuber ኦች famous ለመሆን ስብርባሪ ሳንቲም ለማግኘት ብላችሁ ሀገርንም ሰዎችንም አታሸብሩ ብለዋል። በጣም የሚገርመው እውነት ነው። የሆነ ነገር ሲገኝ ሰበር ዜና ተብሎ በሰፊው ይነገራል። ያልተደረገውን ነገር ተዳርጓል ተብሎ ይወራል። መሳሪያ ሄደ ወደዚህ ቦታ ላይ ገባ፣ ፈነዳ፣ አለቀ፣ ተበታተኑ፣ ምናምን ሞቱ፣ ድብናሉ ምናምን ብሎ ይወራል። ግን እዛ አካባቢ እኮ ምንም የለም፣ ምንም አልተከናወነም። የሚፈለገው ሰውን የሆነ ከአይምሮ ውጭ አድርገውት ከቁጥጥሩ ውጭ አድርገውት እንደፈለገ ተናግረው የራሳቸውን ስሜታዊ ሰው ሆነው ሌላ ችግር ውስጥ የሚገባበት ሁኔታ አለ። እንደነዚህ አይነት ነገር እንድንቆጠብ ነው እየተናገሩ ያሉት ማለት ነው። ሳንቲም ትንሽ ነች። ትንሽ የሳንቲም ብላ አገርን ማውደም፣ የሀገርን ሉዓላዊነት አሳልፎ መስጠት፣ እንዲሁም ለችግርና ለጠላት አሳልፎ መስጠት ትልቅ ነገር ነው። ያልተፈጸመውን ነገር ተፈጽሟል ብሎ ማውራት። ለምሳሌ እዛ ቦታ ላይ ከአፋርና ጁንታ ጋር ጦርነት በሚካሄድበት ሰዓት ላይ አፋር ተሸነፈች፣ ጁንታው እንዲህ ሆነ እያልን ምንም ነገር መግለጫ ባልተሰጠው ቦታው ላይ ያልነበርነውን ነገር ልክ እንደነበርን አድርገን እውነት እንደተጨበጠ ተደርጎ ያንን ነገር የምንናገር ከሆነ ችግር ነው የሚፈጥረው። አንደኛ እዛ ያለውን ሰው አካባቢ ሰው እንዲሸበር ያደርጋል። መጣችልክ መጣልክ የሚባል ከሆነ የዛ አካባቢ ሰው ምንድን ነው የሚያስበው? ከና ከቤቱ ያለበት ከሞቀ ቤት ያለ ተፈናቅሎ ወደ ሌላ ቦታ ይላል፣ ስደትን ይሞክራል፣ ችግር ውስጥ ይገባል። ሴቶች ይጨንቃሉ፣ ህፃናቶች ይጨነቃሉ፣ ትላልቅ ሰዎች ወዴት እንደሚገቡ ይገባቸዋል። ምክንያቱም ጭንቅ በጭንቅ ነው የሚሆኑትና፣ ስለዚህ እንደነዚህ አይነት ነገር ለሳንቲም ተብሎ ትናንሽ ሳንቲም ለማግኘት ተብሎ ሀገርንም ሰውንም ማስቸገር አያስፈልግም ማለት ነው። ስለዚህ ጁንታው ሆነ ሌላም ሱዳኖችም ግብጾችም እንደነዚህ አይነት ነገር ሲያገኙ ሀገርን ምንድን ነው የሚያደርጉት? ወደ ማቀጣጠል ነገር ነው የሚወስዱትና ልንጠነቀቅ ይገባል እላለሁ። እንደነዚህ አይነት ሰዎች YouTuber ኦች ላይ ስታገኙ እባክህ ይሄ ሀገር ጉዳይ ነውና አንሳ በሉት፣ የማይሆን ነገር አላነሳ የሚል ከሆነ ለእኛ ጠቁሙም ብለዋልና እንደነዚህ አይነት ቪዲዮ የሚሰሩ YouTuber ኦችም ካለ ጠቁሙ፣ ጥቆማ አድርጉ። ከመጠቆማችሁ በፊት ግን እባካችሁ አንሱ በሏቸው። ይህንን ነገር ማድረግ የሚችል ከሆነ የሀገራችን ጉዳይ የራሳችን ጉዳይ ስለሆነ እኛም እየመጣንበት ያለን በተለያየ ሀገር ተሰደን ብኖርም ቤተሰቦቻችን እዛ ቦታ ስላሉ ቤተሰቦቻችንም ላይ ችግር እያፈጸሙ ስለሆነ እኛም የእነሱን ሳንቲም እንዲያገኙብን አንፍቀድላቸው። መፍቀድ የለብንም። መከላከያ ብቻ አይደለም እርምጃ መውሰድ ያለብን፣ እኛም እርምጃ ልንወስድባቸው ይገባል። ለምን እዛ ጋር ቤተሰቦቻችን እየተጨነቁ ነው ያሉት። ወልዲያ ገባ ተብሎ የወልዲያ ሰው ሲጨነቅ ነበር። እዚህ ጋር ለስብርባሪ ሳንቲም ተብሎ በዛ ጋር ሚሌ ላይ እንደዛ ሆነ፣ አፋር ላይ እንደዛ ሆነ፣ ቀረበቻቸው እንደዚህ እየተባለ የሀገሮቻችንን ሕልውና ቤተሰቦቻችንን እያስደነገጡ ያሉት እነሱ እናንተ ተቀምጣችሁ የምትሰማቸው YouTuber ኦች ናቸው። እነዚህ YouTuber ኦችን ልንቀጣቸው የምንችልበት ሁኔታ መውሰድ አለብን እንጂ ዝም ብለን ማየት የለብንም። ስለዚህ በቻልነው አቅም አንድ ሆነን ተጋግዘን ሀገራችንን ከችግርና ከመከራ በአላህ ፍቃድ ልናድናት ይገባል እንጂ ሀገራችንን ወደ ጭንቅና ወደ መከራ እንድንገባ አናድርግ እላለሁ። መከላከያ ያወጣውን መግለጫ ሁላችንም ልንተገብር ይኖርብናል። እኔም ዝም ብዬ የተናገርኩ ሳይሆን መከላከያ ያወጣውን መግለጫ ይዤ ነው። ተመልከቱት። ይሄ በፌስቡክ ፔጁ ላይ መከላከያ ያወጣው መግለጫ ነው ማለት ነው። ስለዚህ ይህንን መግለጫ ከልባችሁ ተከታተሉ፣ ተግብሩ ትላለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።